እና ሞጣን ትምህርት እየሰጠሁት ነው። ለሞጣ ትምህርት እየሰጠሁት ነው። የግራ ቂጡን እዚህ መቀመጫው ላይ የተነቀሰውንና የብልቱ ጫፍ አንጓው ጋር የተነቀሰው።
ብልቱ አንጓ ላይ ሶስት ቦታ ተነቅሷል አለ። እግዚኦ እኮ ነው። እግዚኦ መሐረነ ክርስቶስ።
እንደውም የህቡዕ ስም፣ የሳጥናኤል ህቡዕ ስም አለው ነው የሚለው። ሽርልል ዝርል ምናምን የሚል እዚህ ጋር በግራ መቀመጫው ጋር ተወግቷል።
እንዲህ አይነት ሌባ፣ ውሸታም፣ ሰላይ፣ አስገዳይ፣ ጨፍጫፊ፣ ዘራፊ።
ለዚህ ነው ቲክቶክ ላይ አሁን ከተቀመጠ 3 ቀን መቀመጥ ይችላል። አጋንንቱ ስለሆነ፣ እዚህ የተወጋበት አጋንንት ስለሆነ 3 ቀን መቀመጥ ይችላል። እንትኑ
የሚናገረው ነገር ሁሉ ውሸት ነው። ግራ መቀመጫው ላይ ተነቅሷል። የብልቱ አንጓ ላይ ተመልከቱ። እግዚአብሔር ያሳያችሁ።
ለዚህ ነው በጣም ክፍታፍ የሆነው። ለዚህ ነው በጣም ብዙ ሰው የሚያዋርደው ማለት ነው። የብልቱ አንጓ ላይ ሶስት ቦታ ተነቅሷል። ሞጣ አልተነቀስኩም ካለ ማሳየት ይችላል።
እግዚአብሔር ያሳያችሁ።
እሱ ካሳየ እኔ ይቅርታ ጠይቃለሁ። ግን የነገሩኝን ሰዎች አምናቸዋለሁ።
አሁን ተከታዮቹ አልጠየቁትም። እንዴት አድርገው የሞጣን ግራ መቀመጫ እንዴት አድርገው አዩት? ምን ሲያረጉ አዩት ብሎ የጠየቀው የለም። በማስረጃስ ፎቶግራፍ ታመጣላችሁ ወይ ተብሎ ቢጠየቁ አያመጡም እኮ። ብልቱ አንጓ ላይ ሶስት ቦታ ተነቅሷል አለ። እግዚኦ እኮ ነው። እግዚኦ መሐረነ ክርስቶስ። ነብራዬ በል በከኔ ጋር ገጥመሃል። ምንም የሌለ ህዝብ ተከታይ፣ ደንቆሮ ተከታይ ስላለ ወጥተህ ትዋሻለህ። ወደ ብሪጅስቶን እሄዳለሁ። ከዚያ አጠር አጠር አድርጋ የምታስተላልፈው መልእክት ይኖራል።
ብልቱን አውጥቶ ያሳይ እያልክ ስታላግጥ ምን ያህል ወራዳ እንደሆንክ በራስ ጊዜ ራስን አዋርዳል። ግን ሞጣ የተከበረ ሰው ነው። በጣም በጣም ነፍጠኛ ነው፣ ጀግና ነው። ፊቱ እሱ እንደውም እሱ ቢያይ ናዝንልህ ከላይ ፎሮፎርህን ያየዋል። ምክንያቱም አውቃለሁ ኩሩሩ ነሽ፣ አንገትሽን ቢቆርጡሽ አሪሽ ብቅ የሚል የሆን ስሙን የምታኪ ሰው ነሽ። ሞጣ እንደሆነ 1 ሜትር ከ90 ነው። አስበዋል። ፎሮፎርህን ከላይ እፍስ ቢልጥ ብን ብለህ ነው የምትጠፋው። ስለዚህ እሱ አጠገብ መቆም አትችልም። ልንገርህ።
እስቲ መምህራን፣ አዎ፣ ልመና ሊወጡ ነው። ቲክቶከር ግን prank እየሰራ፣ ሰው እያስደነገጠ፣ ልቃፍ እየሆነ፣ ዝሙት እያሳየ፣ ጥጋቡን ተመልከት። ደንቆሮ ሆኖ የኢትዮጵያ አየር መንገድን እየቀረጸ፣ የ security ሰዎችን እየቀረጸ፣ በመላው ዓለም ላይ የኢትዮጵያ አየር መንገድን ክብር እያዋረደ፣ አውሮፕላኑ ጉም ነው፣ ዓለም አቀፍ በረራ ሰርዘናል፣ ውረዱ፣ አንወርድም። እሱ ለዝሙቱ፣ እሱ ለግልሙትናው፣ እሱ ኮንሰርት ስላለበት መቀሌ ላይ፣ ኧረ አውሮፕላኑ ይከሰከሳል፣ ይከስከስ። እንዲህ አይነት ደንቆሮ ደንቆሮ፣ እንዲህ አይነት ትውልድን ያፈራል። እንዲህ አይነት ትውልድን ያፈራል። ይሄ ነው ይህንን ህዝብ የሚመራው። አሁን ዛሬ free ጆን ዳንኤል ይላሉ። ከጆን ዳንኤል ምን ቁም ነገር አገኛችሁ ቢባል የለም። ዝሙትን የተለማ
Late ነው ከተባለ ወይም ደግሞ flight እንደዚህ የሆነ ከተባለ በቃ ይወረዳል፣ ውልቅ ይባላል። ከዛ በኋላ አለ ውጭ ወጥተህ እንዳልከው ኡኡ ማለት ትችላለህ ምናምን ምናምን እና plane ውስጥ ከሆነ አሁን መጀመሪያ የመሰለኝ ምንድን ነው ብዙ ብዙ እንዲያውም እንትን ተደርጎ ነበረ። አሁን check ሳደርግ ሁሉንም ነገር ሳጣራ ሁሉም ነበር cancel የተደረገ እንዳለ አለ። ስለዚህ solution ነው ማድረግ ያለ፣ solution ነው የምንፈልገው። ምንድን ነው misunderstand መደራረግ አለ። ስለዚህ ያንን ነገር አስተካክሎ ጆን ዳንኤል ነገ ነገሩ ይስተካከልለታል። ስለዚህ አሁንም የሚደረገው ምንድን ነው plane ላይ ምናልባት ብዙ ጊዜ experience የሌላቸው ወንድምና እህቶቻችን flight እንደዚህ ሆኗል ከተባለ የእነሱን መንገድ ነው፣ በቃ እንደዚህ ነው፣ ከዛ ትወጣለህ። ግን አንዳንዴ አንዳንዶቹ የተናገሩት እዛ ላይ የሚደብር አባባል ያሉ አለ። እንትኑ ላይ plane ኑ ላይ እነዛ የመጡት ሰዎች በጣም aggressive ነበሩ፣ አመናጫቂ ነበሩ፣ ምናምን ምናምን። እሱ በጣም ይደብራል። እሱ በጣም ያስጠላል። መሆን የለበት። እንደ አንድ airport እንደ ትልቅ አፍሪካ ላይ አለ ከሚባለው የሚጠበቅ customer service አለ። እሱ ያስጠላል። መውጣት አለበት። ያ ልጁ አይ ይሄን ነገር አታርግ ሲባል እንደ እያስፈራሩኝ ነው በሚለው ነው ነገሩ የመጣው።
እያስፈራሩ ነው የሚል ነገር መጣ እና ሌሎችም ሲያጋግሉ ነበር ከማረጋጋት ይልቅ እዛ ውስጥ አሁን ሳየው እኔ ከተጋለ በኋላ እኔ ከፊራ ጋር እየተጫወትን ነበረ። ሌላ issue ላይ ዮኒ ጆን እንደዚህ ሆነ፣ እንደዚህ ሆነ፣ እንደዚህ ሆነ፣ ሮጬ ነው የሄድኩት። ገባ እና ምንም የማቀል ነገር የለም። እዛው እኛ understand ለማድረግ ነው። ከዛ ደግሞ defend የማደርገው ጆንን እንጂ ማንንም አይደለም በዛ ሰዓት፣ ገባ? That's our young brother። ስለዚህ እሱን ነው defend ማድረገው። አሁን ግን ለሌላ ጊዜ ወንድምም እህትም የሆናችሁ airport late ከሆነ እንደዚህ ችግር አለ ከተባላችሁ just walk out፣ የሚሏችሁን ሰምታችሁ instruction ቀጥ ብሎ መውጣት ነው። እንደሱ ነው የሚሻለው ብዬ ነው የማስበው።